On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የዝውውር መስኮት ላይ ነው ያለነው አይደለም? ክፍት ሆኖ ክለቦች ራሳቸውን ለማጠናከር የዝውውር ተግባር እየፈጸሙ ነው የሚገኙት። ይሄ የዝውውር መስኮት ከተከፈተበት የሰኔ ወር አንስቶ እስካሁን ድረስ አንዳንዶቹ ወቅቶች የሆኑ ክለቦች ላይ ትኩረት እንድታደርጊ የሚያስገድዱ ናቸው። አንዳንዶቹ ጊዜያቶች ደግሞ የሆነ ክለብ ትኩረቱን ይወስደዋል፣ ሌላ ጊዜ ደግሞ ሌላኛው ማለት ነው። ታስታውሺ ከሆነ የሆነ ወቅት ላይ was all about ሊቨርፑል፣ ሊቨርፑል ፍሪምፖንግ፣ ሊቨርፑል ኪርኪዝ፣ ሊቨርፑል ፍሎሪያን ቨርትስ ምናምን እየተባለ በጣም ብዙ ነገሮች ይነሱ ነበር። በዛው መሀል ላይ ደግሞ እንደገና የጄረል ኳንሳህን ዝውውር ወደ ባየር ሊቨርኩሰን አጠናቀቀ፣ ልጁን ሸጠ ምናምን ምናምን ሲባል እሱም በራሱ የወሰደው እንትን ነበር፣ የወሰደው ትርጉም ነበረ። የሆነ ወቅት ላይ ደግሞ ምንም ማድረግ በማትችይው መጠን ስለ አርሰናል ነው። አርሰናል ይሄ አባብሎ ይዞ አብስሎ እኔ ባለፈው ስል ነበረ፣ ደግሞ ደስ የሚለኝ እሱ ነው። በነገራችን ላይ አንድ የሚያንጋጋው ይመስለኛል አርሰናልን ስል ነበረ። ያንተ ደግሞ ያለኝ ሰው አለ አጠገቤ። አንጋጋው ግን።
አንጋጋው።
እውነት እውነቴን እኮ ነው የምልሽ። አንጋጋው አንዴ ይሄንንም ጨረሰ ይሄንንም ጨረሰ፣ personal deal ተስማማ ምናምን ምናምን ሆነ። ይሄ የሆነ አርሰናል ትኩረት ባትሰጪው ነው ግራ የሚገባው።
እንደውም አርሰናል ለእኛ የነገረን official ያደረገው በተናጠል ሆነ እንጂ በራሳቸው ግን የጨረሱት በጣም ቀድመውና አንድ ላይ እንደሆነ ያስታውቃል።
እኔ አሁን ለምሳሌ ማወቅ ምን ትጓጓለህ ብባል አንድ በጣም ማወቅ የምጓጓው ነገር ለምንድን ነው የሞስኩዌራን ዝውውር ጨርሶ ቁጭ ያደረገው? ለምንድን ነው አብሮስ ያልሄደው? እሷ ጥያቄ እስካሁን አልተመለሰችልኝም። አሞት ነው? ሕክምና ምርመራው ላይ አጠራጣሪ ነገር አይተው ነው? ይደረጋል አንዳንዴ የሕክምና ምርመራው ላይ እንዲህ ያለ ችግር አለ ማለትም የማትችይበት፣ እንደገና ደግሞ ችግር የለም የማለት ደግሞ confidence የምታጭበት ውጤት ያጋጥማል። እኔን ራሴ አጋጥሞኝ ስለሚያውቅ በራሴ ጤንነት ላይ perfect አለኝ። መጀመሪያ እዚህ ሀገርም አይደለም እኮ በለው አለኝ።
ያለበት የጤና ሁኔታ።
አዎ፣ የተመረመርኳትን ኦርጋን ማለት ነው። እኔ እዚህ ኩላሊት አካባቢ የኩላሊት ጠጠር ምናምን እያንደፋደፈኝ ኩላሊቱ አብጧል ምናምን ምናምን እያሉኝ ነው። ከዛ እሱን ትሲ ጉቤን አያት አብረው ሲያያት አለኝ።
ሊቬ።
ሊቬ በቃ ሊቬ ያው መጠጡ ምንም ስለሌለም እኔም አልሰጋውም። ከዛ እንደዚህ ምናምን አለኝ። ከዛ ጨርሰሃል ሂድ ተብዬ የአንዳንዶቹን ውጤቶች እየጠበኩ ተመርምረሽ ደግሞ እዛ አሪፉ ነገር ምንድን ነው? ለምርመራ ስትሄጂ በባዶ ሆድ ምናምን አይደለም የምትሄጂው። ደም እንደሰጠሽ የሚደረጉት ሌሎች ምርመራዎች ምናምን በሙሉ እንዳደረግሽ ኩፖን ይሰጡሻል።
ምግብ ብላ።
ኩፖን ይሰጡሻል። ቅልጥጥ ያለ ምግብ መመገቢያ ቦታ አላቸው ራሳቸው። ከዛ የፈለግሽው ነው፣ ብፌ ነው።
ሆስፒታል ነው።
አዎ፣ እውነቴን እኮ ነው የምልሽ። ከዛ ያንን ኩፖን ትሰጫለሽ፣ ትመገቢያለሽ ማለት ነው። ያው ተቀርጭጨሻል እኮ፣ ክፍያው እኮ እሱን ያካተተ ነው። ማሪዮት ነው የሚያደርገው፣ ማሪዮት ሆቴል ነው።
Service እንዴት ሲሆን ጥሩ ነው።
ሆስፒታል ውስጥ ያችን ስራ የሰጡት ለሱ ነው።
የሚሰራው።
ከዛ እንደዛ ተደርጎ እንትን እያልኩ እያለ ሚስቴ አበቤ ጊዴ ምናምን አሉ።
Yes፣ ወደ ውጤት የደረሰ መስሎኝ ሳልበላ እያልኩ ጉበትህን ተጠራጠር ነው አሉ። ነውም ለማለት እንቸገራለን፣ አደለምም ለማለት እንቸገራለን። ግን አንድ የሆነ ነገር ግን ግራ የሚያጋባ ነገር ግን አለ። So for the second time በምርመራ ውስጥ ማለፍ አለብህ ተባልኩ ማለት ነው። እኔ ደነገጥኩ። የሆነ ያለ ምናምን ነው ይመስልሽ።
የሆነ ነገር
ከዛ ድጋሚ check ሲደረግ አይ የሚያሳስብ ምንም ነገር የለውም ተባለ ማለት ነው። እነሱ ግን መጀመሪያ የሚነግሩሽ ነገር ስትደነግጪ እኔ ምን ሊገኝብኝ ነው ምናምን ምናምን እያልኩ እነሱ አከፍልም እኮ ይሉኛል።
ከምር
ስለ ፍራንኩ ነው። የመጀመሪያውን ምርመራ clear ውጤት አልነገርንህም፣ አለም አላልንህም፣ የለምም አላልንህም። ስለዚህ ይሄ ነገር እንደዚህ ነው ለማለት ድጋሚ የኛ cost ነው ምናምን አሉ። እንደዛ ነው የመሰለኝ። የማስኩዌራም ሕክምና ምርመራ ይደረግና አጠራጣሪ ነገር ካለ ከነዚህ አጠራጣሪ ነገሩን ልጨርስ ወይስ ደግሜ ልየው ምናምን ይባላል። እስካሁንም ድረስ ለእኔ እንቆቅልሽ ነው የማስኩዌራ ነገር። Clear የሆነ መረጃ አልወጣም። ታስታውሺ ከሆነ ማድዌኬ reveal ሲደረግ ወይም የማድዌኬን announce ያደርግ አርሰናል፣ የማስኩዌራም እኮ የአርሰናል የሚዲያ team እኮ አናግሮታል እኮ። የአርሰናል የሚዲያ team ያናገረው ደግሞ leak አድርጎ ወጣ። እዛ ደረጃ ከተደረሰ በኋላ announcement ኡ ይዘግይ፣ ግን እነሱ ወደ ሲንጋፖር ሲሄዱ ለምን ይዘውት አልሄዱ? ለምን እንዲቆይ ተደረገ? Announcement ኡስ ለምን እንዲቆይ ተደረገ? ከጉዞውስ አስፈርመሽው ከሆነ፣ ነገር አለሙን ጨርሰሽ ከሆነ still ጥያቄ ነው ለእኔ። ከዛ ለብቻው ነው ወደዛ እንዲሄድ የተደረገው። አርሰናል የሞስኩዌራን ዝውውር ጨርሻለሁ አለ። In between የሆነ ነገር ያለ ይመስለኛል አሁንም ድረስ ግን እንደዛ ልልሽ ነው። ዞሮ ዞሮ ወደ መነሻችን ስንመለስ ይሄ የሆነ ወቅት የሆነ ነገር የበለጠ ትኩረት የምትሰጭበት፣ የሆነ ነገር የሆነ ወቅት ላይ የበለጠ ትኩረት የሚገዛበት ጊዜ አለ። አሁን ለእኔ ይሄ ወቅት የማንቸስተር ዩናይትድ ወደዚህ ነው መምጣት የፈለግኩት። ማንቸስተር ዩናይትድ ስራቸውን ካልጨረሱ፣ የውድድር ዓመቱ ከመጀመሩ በፊት፣ የዝውውር መስኮቱ ከመዘጋቱ በፊት የሆነ ነገር የማድረግ ግዴታ ውስጥ እንዳሉ ከሚሰማቸው ክለቦች መካከል አንደኛው ዩናይትድ። ዩናይትድ የዚህ ወቅት ትኩረት ሳቢ ክለብ ነው። እስካሁን ድረስ ዲየጎ ሊዮን፣ ማቲያስ ኩኛ፣ ብሪያን ኤምቤሞ የማንቸስተር ዩናይትድ ተጫዋቾች ሆነዋል። እዛ 9 ቁጥር ቦታ ላይ የሚጫወተው ተጫዋች ደግሞ አሁንም ድረስ ለአሞሪም ሌላው ሰው ምንም ቢል አንገብጋቢው ጉዳይ እሱ ነው። አሁን ከ45 ደቂቃ በፊት አጥቂውን ላስፈርም እንጂ ከአጥቂው በኋላ የማስፈርማቸው ከአጥቂው ቀጥሎ ሁለት ተጫዋቾች ይኖራሉ አለ አሞሪም። Identify አድርጓቸዋል ማና ማን እንደሆኑ። I think መሀል ሜዳው ላይም እንደዚሁ አይነት ፍላጎት አለው እሱ። በረኛው ላይ ለዘብተኛ መሆን ጀምረዋል የሚል መረጃ ቢወጣም የኦሌ ዋትኪንስ እና የአስቶን ቪላ አብሮ መቀጠል ለእኔ አልመጣልኝም። አሁን ኦሊ ዋትኪንስ ላይ ይታያል ከሚባለው ስሜት ማንጸባረቅ ከጀመረው ነገር አንጻር ስትወስጂው መክረማቸውን እንጂ
ያስታውቃል ነገሩ።
ጋዜጦቹን ትናንትና እያሳዩ ነበር።
ራሱ
ኦልትራፎርድን እንዴት እንደጻፉት አይተሻል? ኦሌ ዋትኪንስ ነው OL አይደል የሚጀምረው? OL ትራፎርድ፣ OL ን በቀይ ያደረጉትና በአስቶን ቪላ የማሊያ color፣ ትራፎርድ ደግሞ በነጭ ጻፉት። ወደ ኦልትራፎርድ እየሄደ ነው ብለው የእሱን ግብዳ ምስል ጎል አግብቶ celebrate ሲያደርግ ምናምን ጋዜጦቹ፣ የእንግሊዝ ጋዜጦች አንድ አይደለም ሁለት ሶስት አራት። ለምን? የራሱ የኦሌ ዋትኪንስ intention ስለታወቀ ነው። ኦሊ ዋትኪንስ 29 ከመሆኑ ውጪ መጥፎ ዝውውር አይደለም። Especially ማንቸስተር ዩናይትድ ፕሪሚየር ሊጉ ላይ አቅም ያላቸውን፣ proven የሆነ አቅም ያላቸውን ተጫዋቾች የሚፈልግ ከሆነ ማቲያስ ኩኛ ሲደመር ብሪያን ኤምቤሞ ሲደመር ኦሊ ዋትኪንስ 2024/25 ላይ 51 የፕሪሚየር ሊግ ጎል ያገቡ ተጫዋቾች ናቸው ለሶስት። ማንቸስተር ዩናይትድ እንደ ቡድን 44 ነው ያገባው።
አዎ፣ የሶስቱ ተጫዋቾች ይበልጣል። እንደተባለው ነው የኦሊ ዋትኪንስን ፍላጎት ወደ ማንቸስተር ዩናይትድ የመቀላቀል ጉዳይ በጣም ከፍተኛ ነው ተብሎ ትላንት ሲጻፍ ነበር። እንደውም ራሱ ለአስቶን ቪላ የልቀቁኝ ጥያቄ ሁሉ አቅርቧል፣ ፍላጎቱን ሁሉ አሳውቋል የሚሉ መረጃዎች ወጥተዋል። ስለዚህ አሁን ማንቸስተር ዩናይትድ በዚህኛው የዝውውር ጊዜ እየተከተለ ከሚገኘው አካሄድ አንጻር ፕሪሚየር ሊጉ ላይ የማይቸገሩ ተጫዋቾችን ከማስፈረም አንጻር ለማንቸስተር ዩናይትድ ጥሩ አማራጭ ይሆናል ተብሎ ነው የሚታሰበው። ሁለተኛ ደግሞ አሁን በገበያው ላይ ያሉት አጥቂዎችን ስትመለከት ሁለት አጥቂዎችን ነው በአብዛኛው አሁን ማንቸስተር ዩናይትድ ሊያስፈርም ይችላል ተብሎ በዚህ ወቅት ላይ እየተገለጸ ያለው፣ ኦሊ ዋትኪንስ ከዛ ደግሞ ሼሽኮ ነው። እና የኦሊ ዋትኪንስን ዝውውር ማንቸስተር ዩናይትድ 40 እስከ 45 ሊያገኘው ይችላል ነው፣ በዚህ ገንዘብ መካከል የሚገኝ አይነት ተጫዋች ነው። የሼሽኮ ደግሞ እንደምታውቀው ከፍተኛ ገንዘብ ነው በጣም የሚጠሩት። እንደውም የኤጀንቱን የሼሽኮን የመደራደር ባህሪ ሁሉ በጣም ተቸችቶ ሲነገር ሰምቻለሁኝ እኔ እና
አንድም ይሄ egoistic ናቸው ተባለ። ራሳቸውን የሚያዩበት መንገድ አልተወደደም።
አልተወደደም ተባለ። አሁን
አንድሪያ ቤርታም ትንሽ የገፋቸው እሱ ነው ተብሏል።
እሱ ነው ተብሏል። አዎ፣ እሱንም አይቼዋለሁ። እና
እንደማን ነው የሚያወሩ ለራሱ?
እውነት ነው። ራሱን ልክ እንደ ሜሲ በቃ አሁን የሜሲ እንግዲህ የተረጋገጠ ምንም የምታወጣለት ነገር የለም እና ድርድር ላይ እንዲህ አይነት ባህሪ ያላቸው ተብሏል። እና ስታየውም ደግሞ አሁን በቃ መጨረሻ እየቀረ ይመስለኛል እኔ ሳስበው። እንግዲህ ሊፈርምባቸው ይችላል ተብሎ የሚጠቀሱ ትልልቅ ክለቦች ሁሉ የየራሳቸውን አማራጭ እየወሰዱ ነው። ለማንኛውም ግን ለማንቸስተር ዩናይትድ ኦሊ ዋትኪንስን በዚህ ገንዘብ የሚያገኘው ከሆነ በሁለት መንገዶች፣ በፕሪሚየር ሊጉ ያለውንም ልምድ፣ ሁለተኛም ደግሞ ከገንዘብም አንጻር ኦሊ ዋትኪንስን ሊመርጥ የሚችልበት እድል በጣም ሰፊ ነው፣ እሱ ሊያስፈርም የሚችልበት የሚሉ መረጃዎችም እየወጡ እሱን እየተመለከትን ነው። ግን እንዳልከው አሁን የማንቸስተር ዩናይትድ የዝውውር ጉዳይ ትልቁን ትኩረት የወሰደ ነጥብ ሆኗል። ምክንያቱም ክፍተቶች እንዳሉ ይታወቃል። እነዛ ክፍተቶችን ደግሞ ለመድፈንና ጠንካራ የውድድር ዓመት እንዲኖረው ለማድረግ የየራሳቸውን ጥረት ያደርጋሉ። ከማስፈረም ጋር በተያያዘ ምናልባት በመሀል ሜዳ ላይ የሚጫወት አንድ ተጫዋች እንደዚሁም ደግሞ ግብ ጠባቂን በተመለከተ ያለው ስሜት ይታወቃል። እነዛ ጉዳዮች ላይ ምን አዳዲስ ነገሮች ይኖራሉ የሚለውን እንጠብቃለን። ግን ምናልባት ከግብ ጠባቂ ጋራም በተያያዘ እንደዚሁ ማንቸስተር ዩናይትድ ይሄ ኒክ ፖፕን የማስፈረምን ጉዳይ በተመለከተ እያሰበበት ነው የሚሉ መረጃዎችም እየወጡ ነው።
እንግዲህ ቅድም ያልሽውን ንገሪያቸው እንጂ።
የትኛው?
የራምስደል ለምን አለፈው ማንቸስተር ያልሽውን ሀሳብሽን ተናገር።
እኔ እውነቴን ነው። ገና መጀመሪያ ኦናናም ሳይጎዳ፣ እውነት ለመናገር ልክ ከሳውዛምፕተን ከፕሪሚየር ሊጉ ከወረደ በኋላ የተወሰኑ ተጫዋቾች ከክለቡ ጋር እንደሚለያዩ ይታወቃልና ፈላጊ ያው ስለሚኖራቸው ፕሪሚየር ሊጉ ላይ ያሉ ክለቦች ማለቴ ነው። ያኔ መጀመሪያ ማንቸስተር ዩናይትድ ነበር ራምስዴልን የማስፈረም ፍላጎት አለው ተብሎ የተጠቀሰው እና ግን ከዛ በኋላ ነገሩን አልገፋበትም። ምናልባት ሌሎች ቦታዎች ላይ ያኔም ኦናናም ጤነኛ ስለነበረ ስላልተጎዳ ሊሆን ይችላል። ሌሎች ቦታዎች ላይ መጀመሪያ ትኩረት ልስጥ በሚሉ ሀሳቦችም ተወጥረው ይሆናል ብዬ ነው የማስበው። በሌሎች ተጫዋቾችን በማስፈረም እነ ማቲያስ ኩኛ፣ እነ ብሪያን ኤምቤሞን በማስፈረም እና ከክለቡ የሚወጡ ተጫዋቾችን በተመለከተ የተለየ ትኩረት በመስጠት የራምስዴልን ጉዳይ ሳይገፉበት ቀርተዋል። ግን ራምስዴል ጎበዝ ግብ ጠባቂ ነው እንደምናውቀው እና አሁን ኒውካስል ዩናይትድ በቃ ተስማምቷል፣ ጨርሷል። የኒውካስል ዩናይትድ ተጫዋች ሊሆን ነው ራምስዴል። ማንቸስተር ዩናይትድ ለምን እንዳለፈው እስካሁን ድረስ ለእኔም ጥያቄ ይሆንብኛል። ግን በወቅቱ በቃ ከፍተኛ ትኩረት ሳይሰጠው የቀረ ሊሆን ይችላል ብዬ አስባለሁ። ከዛ ግን ኦናና ከተጎዳስ በኋላ ለምን እንደ ሌሎቹ አማራጮች አልተመለከተውም? አሁን ዶናሩማ ይባላል። ዶናሩማን በተመለከተ ያሉት ሽሚያዎች ሰፊ ናቸው። ማንቸስተር ዩናይትድ ካለበት የገንዘብ limitation አንጻር ከሌሎቹ ክለቦች ጋር ተፎካክሮ ይህንን ተጫዋች ለማስፈረም የሚችልበት እድል ጠባብ እንደሚሆን እንረዳለን። ግን እነዛ ጉዳዮች ላይ የበለጠ focus አድርገዋል። ስለዚህ ሌላ ምክንያት ሊኖራቸው ይችላል ብዬ ነው የማስበው ራምስዴልን ያላስፈረመበት። ግን ለማንኛውም አሁን ደግሞ በሚወጡ እንግዲህ መረጃዎች ምናልባትም እንደገና ኒክ ፖፕ ላይ ማንቸስተር ዩናይትድ ፍላጎት አለው ወይንም ደግሞ ስሙ አብሮ ተያይዞ እየተነሳ ነው የሚሉ መረጃዎችንም ስንሰማ ነበር።
መልካም። ሌላው ማን ዩናይትድ ላይ መነሳት ያለበት የሚመስለኝ መረጃ እኔ የብሪያን ኤምቤሞ ጉዳይ ነው። የብሪያን ኤምቤሞን የልምምድ ፕሮግራም ማንቸስተር ዩናይትድ የተወሰነውን ነገር አስቀምጦ ነበረ እንዲታይ ክሊፑን ማለት ነው። እና ያ በጣም ውዝግብ ፈጠረ። ይሄ ልጅ ዝግጁ አይደለም የሚል፣ ብሪያን ኤምቤሞ ዝግጁ አይደለም፣ ለምንድን ነው ከዌስትሃም ዩናይትድ ጋር በተደረገው ጨዋታ ያልገባው? እሱንም አንዱን ለማየት አዳዲሶቹን የማንቸስተር ዩናይትድ ተጫዋቾች ማንቸስተር ዩናይትድን ምን ያህል ይለውጡታል፣ ማንቸስተር ዩናይትድን ምን ያህል ያሻሽሉታል የሚለውን ነገር ለመገምገም ፍላጎት ነበር፣ ስቴዲየም በተገኙትም ጨዋታውን በተለያየ መንገድ ለሚከታተሉትም ማለት ነው። ነገር ግን ሙሉ በሙሉ ከቡድኑ ውጭ ሆነ። ይሄንን ጨዋታ እንደጨረሱ ደግሞ የ team training ነበራቸውና እዛ team training ላይ ደግሞ ብሪያን ኤምቤሞ involved ነው፣ ተሳታፊ ሆነ። ስለዚህ የብሪያን ኤምቤሞ ጉዳይ ምናልባት ከበርንመዝ ጋር የሚደረገው ጨዋታ ላይ እንደዚሁም ደግሞ ከኤቨርተን ጋር የሚደረገው ጨዋታ ላይ በርንመዝ ላይ አትጠብቁት ብሎ ነበር አይደል? ያኔ ሆኖ እንግዲህ በርንመዝ ላይ አትጠብቁት፣ ኤቨርተንም ላይ ግን ታዩታላችሁ። ስለዚህ most probably በኤቨርተንና በማንቸስተር ዩናይትድ መካከል የሚደረገው ለማንቸስተር ዩናይትድ የአሜሪካ የመጨረሻው ጨዋታ ላይ ብሪያን ኤምቤሞ የተወሰኑ የመጫወት እድሎችን ሊያገኝ ይችላል ነው። አሁን አሞሪም ስለዚህ ልጅ የሚናገረው ነገር ምንድን ነው? ከማንቸስተር ዩናይትድ ጋር በተያያዘው ጉዳይ ምክንያት ከብሬንትፎርዶች ጋር ሆኖ ደህና ልምምድ አልሰራም ነው። የ2024/25 የውድድር ዓመት አለቀ። የ2024/25 የውድድር ዓመት ካለቀ በኋላ ያው pre-season እስኪጀምር ድረስ ረፍት ነው። Pre-season ሊጀምር አካባቢ ደግሞ ማንቸስተር ዩናይትድ በብሪያን ኤምቤሞ ላይ ፍላጎት አሳይተዋል። ጉዳዩን እየተከታተለው ነው። በብሬንትፎርድ እና በማንቸስተር ዩናይትድ መካከል ያሉት ልዩነቶች እየታወቁ መጥተዋል። የመጀመሪያው offer አቀረበ፣ ውድቅ ተደረገ። ሁለተኛው offer አቀረበ፣ ውድቅ ተደረገ። ሶስተኛው offer እንዲቀርብ ኤምቤሞም ይጠብቃል፣ የብሬንትፎርድም ይጠብቃል። እኔ missed call ሲያደርጉ ገብቶኛል እያልኩሽ ነበር። የብሬንትፎርድ ሰዎች በድንገት ወጥተው ባይሄድም እኮ በነገራችን ላይ እኛ እኮ ደስ ይለናል ምናምን አሉ የተባለ ጊዜ ለእኔ ተወስዱት እንደ ውሰዱት እንጂ እንደማለት አድርጌ ነው የምወስደው ብዬሽ ነበር። እነዚህ ነገሮች ልጁ በሙሉ ትኩረት ልምምዱን ከብሬንትፎርድ ጋር እንዳይሰራ አድርጎታል። ስለዚህ ቀስ እያለ ነው ሰውነትን ማለማመድ የሚያስፈልገው ነው። ይሄ የማንቸስተር ዩናይትድ የተጫዋቹ የሚገኝበትን ነገር የያዘውን እንትን ሲያሳይ ገና የተወሰኑ የ finishing training ኦችን እየሰራ ነው። ግን አሁን speed ኡን ለማምጣት፣ ሙሉ በሙሉ fit እንዲሆን ለማድረግ ተጨማሪ ስራዎች ከመሰራታቸው በፊት ግን በጣም አስቸጋሪ ነው የሚሆነው። በተለይ አሁን እዚህ ክሊፑ ላይ ምንድን ነው የሚታየው? ሁለት ነገሮች ይታያሉ። አንድ ከግብ ጠባቂ የተሰጠውን ኳስ ለመጠቀምና ጎል ለማስቆጠር የሚያደርገውን ጥረት ያሳያል። ያ ብዙ የሚያስደስት ነው አልተባለም። ሁለተኛው ላይ ግን በቀኝ መስመር በኩል ኳስ ተሰጥቶት ከዛ ኳሷን dribble እያደረገ ሌሎቹ እሱን ለመሸፈን ለመከላከል space እንዳያገኝ እንዳይሞክር እያደረጉ እየታገሉ ባለበት ሰዓት ላይ በድንገት speed ይጨምራል። ይህንን ደግሞ ወደውታል። ገብቶሻል። ድንገት accelerate ሲያደርግ እሱን እንዲከላከሉ እሱን እየተከላከሉ ያ ማለት የተቃራኒ ቡድን ተጫዋቾች ሊያደርጉ የሚችሉትን ነገር የሚያደርጉ ሰዎች ተመድበውበታል ማለት ነው። ስለዚህ በድንገት በቀኝ መስመር በኩል speed ኡን ይጨምርና ጥረት ያደርጋል። ያ ተወዷል። ግን አሁንም አሞሪም የሚለው እንዲሁም ይህንን ክሊፕ ያዩ ሰዎች የሚሰጡት አስተያየት ይሄ ልጅ ገና ነው የሚለውን ነገር አብዛኞቹ ተሰምቷቸዋል። አንዳንዶቹ ሁለተኛውን ጥረቱን አሁን የነገርኩሽን በቀኝ መስመር በኩል በድንገት ፍጥነት የሚጨምርበትን ምናምን ያልኩሽን ነገር ካዩ በኋላ "Does this look like someone who is slow and not ready? እውነት እንደዛ ነው የሚመስለው፣ ይህ ልጅ ready ነው የሚመስለው" የሚል አስተያየት የሚሰጡ ሰዎች አሉ። የመጀመሪያውን ደግሞ የሚያዩ ሰዎች እስከ መቼ ነው እንደዚህ የሚሆነው? ምክንያቱም ተወደደም ተጠላ ማንቸስተር ዩናይትድ በ2025/26 የውድድር ዓመት በጣም ጠንካራ schedule ካላቸው፣ አጀማመሩ ላይ በጣም ጠንካራ schedule ካላቸው ክለቦች አንዱ ነው። የመጀመሪያውን ጨዋታ ከአርሰናል ጋር ነው የሚያደርገው። አርሰናልን በተመለከተ ማን ምን ይሰማዋል የሚታወቅ ነገር ነው አሁን። ስለዚህ ከመጀመሪያው ጀምሮ የተሻለ performance፣ የተሻለ ውጤት ማምጣትና 2024/25ን የሚያስንቅ፣ ያንን ያሻሻሉ መሆናቸውን የሚያሳይ፣ አሞሪም ላይም ሆነ ተጫዋቾቹ ላይ ጫና የማይፈጥር፣ የማንቸስተር ዩናይትድ ደጋፊዎችን ደግሞ ገና ውድድሩ እንደተጀመረ የሆነ ደብሯቸው እንዳይጀምር የሚያደርግ ነገር expect ይደረጋል። በመጪዎቹ ቀናቶች የሚሰሩትም ስራ ያ እንዲሆን ነው የሚጠበቀው እና ይሄ ጥረት ኤምቤሞን ያካተተ መሆን መቻል አለበት። ያው ግን በ schedule መሰረት ነው የሚሄደው። ሰውነትም ቢሆን አንዴ ልቀቅ ምናምን የምትይው ነገር አይደለም። ሳይንሳዊ በሆነ መንገድ ቀስ እያለ ቀስ እያለ ቀስ እያለ ወደዛ system ውስጥ እንዲገባ ማድረግ ያስፈልጋል የሚል ነው። 2024/25 ላይ ወርቅ የሆነ የውድድር ዓመት ነው ያሳለፈው። ሁላችንም እንደምናስታውሰው ብሪያን ኤምቤሞ 3417 ደቂቃዎችን ሜዳ ላይ የቆየ፣ አንዱ የኤምቤሞ ትልቁ quality በነገራችን ላይ ለአሰልጣኞች ሁልጊዜም ዝግጁ የሆነ ተጫዋች መሆኑ ነው። ባለፉት 3 የውድድር ዓመታት በአጠቃላይ ስድስት ጨዋታም አላለፈውም አለ። ሁሌም ለ selection አለ፣ ሁሌም ራሱን ደህና አድርጎ መቆየት የሚችል ነው። 20 ጎሎችን አስቆጥሯል። 7 ለጎል የሚሆኑ ኳሶችን ሰጥቷል። 22.2 ሙከራ አድርጎ ነው ቢያንስ በ90 ደቂቃ ውስጥ የሚወጣው። እነዚህ ሁሉ ነገሮች የእሱ የ2024/25 የውድድር ዓመት በጣም ጥሩ እንደነበረ፣ dribble ላይ በጣም ቆንጆ ነው። ቁልፍ የሆኑ ኳሶችን ለቡድን ጓደኞቹ ማቀበል፣ የግብ ዕድል መፍጠር ላይ በጣም ጥሩ የሆነ አቅም አለው። ወደዛ ደረጃ ላይ እሱን ለማምጣት ግን I think ጊዜው ትንሽ ትንሽ የዘገየ ይመስለኛል። አንዳንዴ በዝውውር ላይ የምትፈጥሪያቸው መዘግየቶች እንዲህ ያለ backfire የማድረግ ባህሪ አላቸው።
አዎ፣ ነገሩ በጣም ረጅም ጊዜ ነው የወሰደው።
ወሰደ።
ግን ምናልባት አንድ ጥሩ ሊሆን የሚችለው ነገር ቅድም ያነሳነው ነው። ብራያን ኤምቤሞ የፕሪሚየር ሊግ ልምድ ያለው ተጫዋች ነው እና ጨዋታዎቹ እንዴት ሊሆኑ እንደሚችሉ፣ አዎ፣ አይ ያውቃል፣ እንዴት ሊሆኑ እንደሚችሉ ያውቃል እና ለነዛ ጨዋታዎች ምን አይነት ዝግጅት እንደሚያስፈልግም ያውቃል እና በዛ መንገድ ራሱን ለማስተካከል እንግዲህ የተሻለ ጥረት ያደርጋል ተብሎ ነው የሚጠበቀው።
አሁን ሙያተኞቹም ማገዝ አለባቸው። ዞሮ ዞሮ።
አዎ፣ እንደዛ ነው የሚሆነው። ማንቸስተር ዩናይትድ ላይ ሌላው መጨረሻ የምናነሳው የተጫዋቾቹን ዋጋ በተመለከተ እየቀነሰ መምጣቱን የሚገልጹ መረጃዎች እየወጡ ነው። ለምሳሌ የሳንቾ 17 በጣም ነው እየቀነሰብኝ ዋጋ።
እኔ ሳላውጣም እንደዛ።
ከምሬ ነው። አሁን መጨረሻ ላይ ሁኔታው ሲታይ ግዴታ ነው እንግዲህ የተወሰኑ ተጫዋቾች በተለይ በስም የምናውቃቸው ሳንቾ፣ ጋርናቾ፣ አንቶኒ፣ ማሌሽያ ናቸው የቀሩት። እነዚህ ተጫዋቾች ከማንቸስተር ዩናይትድ ጋር የመለያየታቸው ነገር እንደ ግዴታ የሚቆጠር ነው እና ከነዛ ተጫዋቾች እንደውም ጥሩ ገንዘብ ሊያወጣም ይችላል ተብሎ ሲጠቀስ የነበረው አንደኛው ሳንቾ ነው። ግን አሁን በሳንቾ ላይ ያሉት ፍላጎቶች እየቀነሱ የመጡ ይመስለኛል። ምክንያቱም ዩቬንቱስ ራሱ እኮ ገባ በቃ ጨረሰ ተብሎ ነበር። ሌሎችም ክለቦች እሱን የመውሰድ ፍላጎታቸው በጣም ከፍ ያለ ነበር። ከዚህ በተሻለ ገንዘብ ነው ያኔም መረጃዎች ሲወጡ ስንናገር የነበረው። አሁን ግን ሁኔታዎችን እንግዲህ ለማስተካከል ይመስላል በማንቸስተር ዩናይትድ በኩል የጄደን ሳንቾን ዋጋ በዚህ ደረጃ ዝቅ አድርጓል እና ሌሎቹ ተጫዋቾቹም ላይ ምናልባት ይህንን አካሄድ ሊከተል ይችላል። በቃ ነገሩ በጊዜ መጠናቀቅ አለበት የሚለው የመጨረሻ ውሳኔ ላይ እየተደረሰ ይመስላል ከዚህ ነገር ስትነሳ።
አዎ፣ እንደዛ አይነት ስሜት አለው ወይም እንደዛ አይነት ባህሪ አለው። እስቲ ለማንኛውም እየተከታተልን ደግሞ ሌሎች ጉዳዮችን እናነሳለን። ለአሁን ከማንቸስተር ዩናይትድ ጋር በተያያዘ በጣም ብዙ ወቅታዊ ጉዳዮች እየተነሱ ስለሆነ እነዚህን ነጥቦች ለማንሳት ጥረት አድርገናል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.